ወይኔ ያ ሁሉ ሴራ የጠነሰስኩ እኔና ሚኪ ለማጣላት ነው። እሰራልሃለሁ።
ናፍቆት ወንድም ማን እንደሆነ ታውቃለች።
ወንድሜ ማን ነው ንገሪኝ።
እንዴ ሚኪ ምን ሆናል?
ወንድሜ የት ነው ያለው ንገሪኝ።
ሚኪ ምን ሆናል? እኔ አንተን ወንድም አላውቀውም።
ከዚህ በላይ አትዋሽ። ጓደኛሽ እንደምታውቂው ነግራኛለች።
የምን ጓደኛ? ሚኪ እንዴት ታምናታለህ? ይህን ነገር እኔ እናንተ እንድንጠላ ሆን ብሎ ፊሽ ነው ያደረገው።
እርግጠኛ ነሽ? ይህም የሱ ስራ ነው። ወንድሜን አታውቂው?
ከአንተ ቀድሜ እንዴት ላውቀው እችላለሁ? ደግሞ ባውቀው ምን አስደበቀኝ? ለምን አልነግርህም?
ልክ ነሽ፣ ሊሆን ይችላል። ትንሽ ስሜታዊ ሆኜ ነው።
ችግር የለውም ተረጋጋ።
እሺ ይቅርታ፣ እንደዛ ስትለኝ በጣም ስሜታዊ ሆኜ ፊሽን አላሰብኩትም።
እሺ ችግር የለውም። አንድ ቦታ እየሄድኩ ነው እና ስመለስ እደውልልሃለሁ።
እሺ ደውይልኝ።
እንዴት ነሽ ናፍቆት?
ደህና ነኝ። እንዴት ነህ?
አለው። ጥሩ ስራ ነው የሰራሽው። ሚኪ ሱራፌልን ከኔ ጋር ስላየው አጠገቤ እንዳትደርስ ብሎ ጥሎት እንደሄደ ሱራፌል ደውሎ ነግሮኛል።
አሪፍ እቅድህ ተሳካላ?
በሚገባ ፊሽ እኮ ነኝ።
ሚኪ ወንድሙን እኔ እንደማውቀው አውቋል።
ምን? እንዴት ሊያውቅ ቻለ?
ጓደኛሽ ነግራኛለች ነው ያለኝ። ያቡ ሳትሆን አትቀርም።
በእርግጠኝነት እሷ ነች የነገረችው። ከእሷ ውጭ ማንም ሊነግሩ አይችልም።
አዎ።
ወንድሙ ማን እንደሆነ ግን አልነገረችውም አይደል?
አልነገረችውም። እኔ ወንድሙን እንደማውቀው ብቻ ነው የነገረችው።
ግን አንቺ እንዴት አወቅሽ?
ሚኪ አሁን ወደ አንተ ስመጣ አግኝቶኝ ነበር።
እና ምን አልሽ ሲጠይቅሽ?
የነገረችው ነገር ውሸት እንደሆነና ፊሽ እኔ እናንተን ለማጣላት ያደረገው ሴራ ነው ብዬ አሳመንኩት። እንዲያ
ጥሩ አድርገሻል። ሚኪ እንዳይጠረጥር ለትንሽ ጊዜ አብረሽ ሁኚ።
እሺ።
ግን ሚኪ ወንድሙን እንዳያገኝ የፈለግሽበትን ምክንያት አንድ ቀን አውቀዋለሁ። አሁን መሄድ ትችያለሽ።
እሺ፣ ቻው። Hello ሚኪ።
Hello፣ ወይ ናፍቆት።
ሰፈር ነው እየመጣው ነበር።
አዎ ሰፈር ቁጭ ብያለሁ።
እሺ መጣው።
እንዴት ነሽ? ደርሰሽ መጣሽ?
አለሁልህ። አዎ አንድ ጉዳይ ነበረኝ ደርሼ መጣሁ።
አሪፍ። እሺ።
ባለፈው ለአንተ የምሰጥ ነገር አለ ብዬ ስመጣ ከሱራፌል ጋር ነበርክ እና ሳልሰጥ ተመለስኩ።
አዎ ግን ምን ነበር?
ቆይ ልስጥህ።
ምንድን ነው ናፍቆት?
ትንሽ ገንዘብ ነው። እስኪ ራስህን እየው፣ በጣም ተጎሳቁሏል። ፀጉርህንም ተቆረጥ፣ ለአንዳንድ ነገሮች ይሆናል ብዬ።
ምን እንደምልሽ አላውቅም። በጣም አመሰግናለሁ። ግን ብድር ነው።
የምን ብድር? አንተ እኮ ጓደኛዬ ነህ። መተጋገዝ ደግሞ አለብን።
ልክ ነሽ፣ ግን በጣም አመሰግናለሁ።
ችግር የለውም። በቃ ወደ ቤት ልግባ፣ እደውልልሃለሁ። እሺ?
እሺ።
ናፍቆት?
ደህና ነኝ።
ይኸውልሽ ናፍቆት፣ ሚኪ ከፊሽ ጋር አይቶኝ የእሱ ተባባሪ ነው የመሰልኩት እና እንድትረጂኝ እፈልጋለሁ።
እሺ፣ ግን እኔ ምንድን ነው ምረዳ? ምን ማድረግ እችላለሁ?
ቢያንስ አንዴ አግኝቼው እንዳስረዳው ብታገናኘኝ ደስ ይለኛል።
እሺ፣ እንዲያወራ የቻልኩትን አደርጋለሁ።
አመሰግናለሁ።
እንዴት ነሽ? አላማረብኝም?
በጣም እንጂ፣ በጣም አምሮብሃል ሚኪ።
አመሰግናለሁ። ይሄ ሁሉ የሆነው በአንቺ ነው ናፍቆት። በጣም አመሰግናለሁ። ውለታሽ አለብኝ።
እኔ በጣም ትንሽ ነገር ነው ያደረኩልህ ሚኪ። እንደዚህ ሆነ ስላየሁህ ደግሞ በጣም ደስ ብሎኛል።
በጣም ነው የማመሰግነው።
እና ከዚህ በኋላ ደግሞ ራስህን ጠብቅ እሺ።
እድሜ ለአንቺ። ስራም እየፈለግኩ ነው።
አዎ ልክ ነህ። ስራ መጀመር አለብህ። ሄሎ፣
ትሰሚኛለሽ? ሰፈር አይቼሻለሁ። በአስቸኳይ እንድመጪ እፈልጋለሁ። እኔም እዛው ጋር ነኝ።
እሺ መጣሁ።
ምን ነው? የት ልትሄጂ ነው?
አስቸኳይ ጉዳይ ገጥሞኝ ነው። እሺ እደውልልሃለሁ።
እሺ በቃ።
እሺ ለምንድን ነው የጠራኸኝ?
ምንድን ነው ከሚኪ ጋር እንደዚህ የምትተቃቀፊው? ደግሞ ሚኪ ምን አግኝቶ ነው እንደዚህ የተለዋወጠው? አዲስ ነገር ካለ አሳውቂኝ አላልኩሽም?
ምንም የተፈጠረ ነገር የለም። ሚኪ ደግሞ ልብስ ነው እንጂ የቀየረው ሌላ ምንም አዲስ ነገር የለም።
ይሁንልሽ። የአሱራፌል ተስፋ ቆርጧል አይደል? ሚኪን አግኝቶት ያውቃል እንዴ?
ያገኘው አይመስለኝም። ባለፈው ግን እኔን አግኝቶኝ ነበር።
እና ምን አለሽ? ደግሞ አንቺን ያውቅሻል እንዴ?
አዎ ሚኪ አስተዋውቆን ነበር። የተፈጠረውን ነገር ነግሮኝ ሚኪ እንዳገናኘው ጠይቆኝ ሄደ።
እስካሁን ተስፋ አልቆረጠም ማለት ነው። እንደውም አንድ ነገር ታደርጊልኛለሽ። ከዛ ምንም ማድረግ እንደማይችል ሲያውቅ አርፎ ይቀመጣል።
ምንድን ነው ማደርገው?
ትደውይለትና ሚኪ አብሮሽ እንዳለና እንዲመጣ ትነግሪዋለሽ።
እኔ ይሄንን ማድረግ አልችልም።
ባትሺም የግድ ታደርጊዋለሽ። አለበለዚያ ግን
እሺ በቃ እደውልለታለሁ፣ ግን ስልኩ የለኝም።
እኔ እነግርሻለሁ።
ሄሎ።
ሄሎ፣
ሰላም ሱራፌል፣ እንዴት ነህ?
አለው። ማን ልበል?
ናፍቆት ነኝ፣ የሚኪ ጓደኛ።
ናፍቆት አወኩሽ። እንዴት ነሽ?
አለው። ከሚኪ ጋር ነኝና አንዴ እንድትመጣ ፈልጌ ነበር።
አረ እሺ፣ መጣው፣ አሁኑ መጣው።
እሺ፣ እየመጣ ነው።
በጣም ጥሩ።
አንተ ውሻ ካዲ፣ እዚህ ደግሞ ምን ታደርጋለህ?
ተው ቆይ።
ይሄ ምን ይሰራል እዚህ? ሚኪ አለ።
ሚኪን ከዚህ በኋላ ብትረሳው ነው የሚሻልህ።
ናፍቆት ምንድን ነው? አንቺም እየተጫወትሽብኝ ነው።
ሚኪን ከዚህ በኋላ ልታገኘው አትሞክር። ትርፉ ድካም ነው።
ወይኔ አንቺ ካዲ፣ አንቺም እስካሁን ሚኪ ላይ እየተጫወትሽ ነው። የእጃችሁን ታገኛላችሁ። እሺ።
በል እንግዲህ ከዚህ በኋላ ምን እንደምታመጣ አይሃለሁ። ግቢ እንሂድ።
መጣ? ሂድልኝ። ምን ፈልገህ መጣ?
ሚኪ በፈጠረ አምላክ 2 ደቂቃ ብቻ ስጠኝ። ከዛ በኋላ ህይወት ላይ አልደርስም።
ለምን አልተወኝም? ቆይ ቆይ፣ ምን ቀረ?
በፈጠረ ከአንዴ ብቻ ስማኝ።
እሺ ተናገርና ከፊቴ ጥፋ።
ይኸውልህ ሚኪ፣ እኔ እናንተ እንድንጣላ ያደረገው ፊሽ ነው።
ምን? እንደዛ ብለህ ንገረው ብሎ ነው?
አይደለም። ያን ቀን ፊሽን ያገኘሁት እኔ ወደ አንተ ልመጣ ከቤት ስወጣ ነው።
እና ይሄን ልነግረኝ ነው?
አይደለም፣ አንተ መካስ እንደሚፈልግና ወንድምን በመፈለግ እንድተባበሩ ሲጠይቀኝ እሺ አልኩት።
ምንድን ነው የምታወራው?
እውነቴን ነው ሚኪ፣ ናፍቆትም እየዋሸች ነው። አሁን ስመጣ አብሮ ነበሩ።
ምንድን ነው እያልከኝ ያለው? በእናትህ ተወኝ፣ በቃ ተውኝ። ከወንድሜ ጋር ጊዜ ላሳለፍበት።
ፎቶ።
ፎቶ ምን?
ይሄ የወንድም ፎቶ ነው?
አዎ የወንድሜ ፎቶ ነው።
ይሄ እኮ የኔ ፎቶ ነው።
ምን እያልከኝ ነው?
አዎ የኔ ፎቶ ነው።
ምንድን ነው እየተካሄደ ያለው? እና ወንድሜ አንተ ነህ? እስከ ዛሬ አጠገቤ ቁጭ ብለህ ነበር ወንድሜን ስፈልግ የነበረው።
በጣም ይገርማል። እግዚአብሔር ባላሰብነው መንገድ አገናኘን።
እስካሁን ማመን አልቻልኩም። ፈጣሪ ሀዘናችንን ምክንያት አድርጎ እዚች ቦታ ላይ ያገናኘን።
አዎ ወንድሜ፣ ወንድምህ ነኝ።
አምኛለሁ። ፈጣሪ ወንድሜን ሰጥቶኛል።
አዎ ወንድሜ። አሁን ግን ብዙ ምንሰራው ስራ አለ።
ምንድን ነው ሱራ?
እንደነገርኩ ያቺ ናፍቆትም የፊሽ ተባባሪ ነች።
ግን እንዴት ማለት እንደ ተጸጸተችና እኔን መርዳት እንደምትፈልግ ነበር የምትነግረኝ።
እያስመሰለች ነው ሚኪ።
እንደዚህ ራሱ ልብሴ እንድቀይር ያደረገችኝ እኮ እሷ እኮ ነች።
ሆን ብለው አንተ እንዳትጠረጥር የሚያደርጉት ሴራ ነው።
ወይኔ ሚኪ።
የዛን ቀን ግን ከፊሽ ጋር እንዴት አየኝ? መጣው ብዬ አልነበረ እንደ ሄድኩት?
ናፍቆት። አሃ ልክ ነህ። ናፍቆት ደውላ ነግራኝ ነበር የመጣሁት።
አየህ፣ ለሁለት የጠነሰሱት ሴራ ነው።
አዎ ሱራ፣ ማን ነው ወንድሜ፣ አንተ ልክ ነበርክ። እኔ ግን አንተን አስቀይሜያለሁ። በጣም ይቅርታ።
አረ የምን ይቅርታ፣ እኔም በአንተ ቦታ ብሆን የማደርገው ነገር ነው።
ቢሆንም ስለተረዳኸኝ ግን አመሰግናለሁ።
ችግር የለውም። እሱን ተወውና አሁን ስለ መኪናው ምን ማድረግ እንዳለብን ማሰብ አለብን።
ችግር የለውም ወንድሜ። ከዚህ በኋላ ምን ማድረግ እንዳለብን እኔ እነግርሃለሁ።
ምን እናድርግ ወንድሜ?
ይኸው የምፈልገውን ነገር አድርጌልሃለሁ። ሱራፌልም ከዚህ በኋላ ያገኘን። አሁን የሚሄድበት ቦታ አለ፣ ልሂድ።
ቆይ ቆይ ተረጋጊ እስቲ።
አሁን ደግሞ ምን ቀረ?
አልዋጥ ያለኝ ነገር አለ። እሱን ልጠይቅሽና ትሄጃለሽ።
እሺ ምንድን ነው?
አንቺ ሚኪ ወንድሙን እንዳያገኝ የፈለግሽበት ምክንያት ምንድን ነው?
ምንም፣ በቃ እንደዚሁ። ለምንድን ነው አልዋጥ ያለ?
እንደዚሁማ አይደለም፣ የሆነ ምክንያት አለሽ።
ምንም ምክንያት የለኝም። ማመንና ለማመን የራስ ፋንታ ነው። አሁን ልሄድ ነው። ቻው።
እደውልልሻለሁ።
እና እንደነገርኩ እናደርጋለን። ከዚህ በኋላ እነሱ የሚያውቁትን ሚኪ ሳይሆን የሚያዩት በእነሱ አረመኔነት የፈጠሩትን ሚኪ ነው የሚመለከቱት።
አዎ ወንድሜ ልክ ነህ። ከዚህ በኋላ ለእነሱ የዋህ መሆን የለብህም።
ልክ ነህ። አሁን ናፍቆት ጋር ደውዬ ሰፈር ላገኛት። Hello ናፍቆት።
ወይዬ ሚኪ፣
ላገኝሽ ፈልጌ ነበር። ከሄድሽበት ተመለስሽ እንዴ? ቅድም እኮ ሳናወራ ተለያየን።
አዎ ተመልሻለሁ። ሰፈር ነህ?
እዛው አካባቢ ነኝ።
በቃ የቅድሙ ቦታ እንገናኝ።
እሺ።
ምን አለች?
ሰፈር ትመጣለች። እንሂድ ወደ ሰፈር።
ምን ትሰራለህ ሱራፌል?
ሚኪን እየፈለኩ። ግን ሚኪ ምን ቢበድልሽ ነው ከዛ ጋር ሆነሽ የምትጫወቺበት?
ሱራፌል፣ አንተ ማታውቀው ብዙ ነገር አለ።
ምንድን ነው እኔ የማላውቀው እሱ ላይ እንዲህ ያስጨከነሽ? እስቲ ንገሪኝ።
ይህን ሁሉ ነገር ማድረገው ፊት ስላስፈራራኝ ነው።
ኧረ እባክሽ ምን አይነት እስስት ነሽ ግን?
ካመንከኝ እመነኝ። ከዚህ በኋላ ግን ለእኔም ለአንተም ሲባል አጠገቤ እንዳትደርስ።
ምን ነው ደነገጥሽ?
አይ ምንም፣ ኧረ አልደነገጥኩም።
እሺ። እንዴ ያ ሱራፌል አይደል እንዴ? እዚህ ደግሞ ምን ያደርጋል? ታወራላችሁ እንዴ?
ኧረ አናወራም። አንተን ላገኝ ስመጣ አንተን እየጠበቀ ነው መሰለኝ አገኘኝ።
ቆይ ፊሽ አይተወኝም አይደል? አሁን ደግሞ የላከብኝ።
አዎ ከእሱ ጋር ተመሳጥረው ነው። እኔንማ ሚኪን ካላገናኘሽኝ ሲለኝ ገፍትሬው መጣሁ።
አይደል?
እ ምን ነው?
አይ ይሄ አስመሳይ አስመሳይ ነው።
አዎ በጣም።
አዎ። እና አሁን የፈለግኩሽ የፊሽ ልደት እንደደረሰ ታውቂያለሽ አይደል?
አዎ። ግን እንዴት አስታወስከው?
ምንም እንኳን አሁን ክፉ ጊዜ መጥቶ ቢነጣጥለንም ያኔ ግን ለብዙ ዓመታት ልደቱን አክብረናል እና ልረሳው አልችልም።
ልክ ነህ። ማስታወስህ ግን ገርሞኛል።
ብዙም አይግረምሽ። እና አሁን ለልደቱ ቀደም ብዬ ስጦታ ልሰጠው ፈልጌ ነው።
እንዴት ማለት? እየቀለድክብኝ ነው ሚኪ?
አይደለም፣ የምሬን ነው። ምን ነው?
በጣም ገርሞኝ ነው። እሱ እኮ አሁን ጠላት ነው።
አውቃለሁ፣ ግን ድሮ አብረን እያለን የሚያስደስተውን ነገር አውቅ ነበር እና እሱ ልሰጠው እፈልጋለሁ።
እሺ፣ ግን ምን ቢሆን ነው? እኔን ራሱ እኮ አጓጓኝ።
እሱን እንኳን እሱ ሲከፍተው ነው የምታውቂው። አሁን ላዘጋጅና ታቀቢዋለሽ።
እሺ፣ ስጨርስ ደውል።
እሺ፣ ደውልልሻለሁ።
Hello፣ ምንድን ነው እሱ?
አዲስ ነገር አለ። መጥቼ እነግርሃለሁ። የት ነህ?
ሰፈር ካፌ ነኝ።
እሺ፣ መጣሁ።
እሺ።
እሺ ምን አልካት?
እኔማ በተነጋገርነው መሰረት እነሱ የሚሰሩትን የማስመሰልና የሰይጣን ስራቸው ላይ አዲሱን ሚኪ ከነሱ በተሻለ በማስመሰል አስተዋወቅኳት።
በጣም ጥሩ ወንድሜ፣ ምንም አልጠረጠረችማ።
እንዴት ትጠረጥራለች? እሷ የምታውቀው ያ ሰው የራበውንና ያገኘውን ሁሉ የሚያቅፍና የሚያምነውን የዋውን ሚኪን ነው።
አይዞ ወንድሜ፣ ሰው ማለት ምን ማለት እንደሆነ በደንብ እናሳያቸዋለን።
ልክ ብለሃል። በላውን ሄደን ስጦታውን እናዘጋጅለት።
ደስ ይለኛል ወንድሜ፣ እንሂድ።
እሺ ምንድነው አዲስ ነገር አለ ያልሽ? ደግሞ የምሄድበት አለኝ ብለሽ አይደል እንዴ ሄድሽው?
አዎ፣ ግን ሚኪን አግኝቼው ነበር አጋጣሚ።
እሺ ምንድነው? ምን ተፈጠረ?
ሚኪ ልደት እንደደረሰ ያውቃልና ስጦታም ሊሰጥ ይፈልጋል።
ምን? እንዴት ሊሰጠኝ ፈለገ?
እኔም ገርሞኛል። ፊቱ ላይ ምንም አይነት ክፋት አላየሁበትም።
እንዴት በዚህ ሰዓት ልደቴን አስታወሰው?
አዎ፣ ፊሽ ከልጅነቱ ጀምሮ የሚወደው ነገር አለ፣ እሱን ልሰጠው ፈልጋለሁ ነው ያለኝ።
ምንድን ነው እኔን የሚያስደስተኝ? ምን አለሽ?
አልነገረኝም፣ ግን በኋላ ስጦታውን አዘጋጅቼ እሰጥሻለሁ ትሰጪዋለሽ ብሎኛል።
እስቲ ጅል ምን እንደሚሰጠኝ አያለሁ።
እኔም እስካየው ጓጉቻለሁ። እንደውም ደወለ። Hello።
Hello ናፍቆት፣ ስጦታውን ላቀብልሽ ነበር።
እሺ መጣሁ፣ ሰፈር ነኝ።
እሺ፣ እጠብቅሻለሁ።
ምን አለሽ?
ስጦታውን ላቀብልሽ ሰፈር ነኝ እያለኝ ነው።
በቃ ሂጂና ተቀበዩ። እኔም እዛው አካባቢ እጠብቅሻለሁ።
በቃ ሱራ፣ እኔ አንዴ እዛ ጋር አቀብያት ልምጣ።
እሺ ወንድሜ ደርሰና።
በቃ እኔ እዚህ እጠብቅሻለሁ። ተቀብለሽው ነይ።
እሺ መጣሁ።
ያው ስጦታው።
እሺ በቃ ሰጥቼው እደውልልሃለሁ።
እሺ ስልክሽን እጠብቃለሁ።
እሺ እደውልልሃለሁ በቃ።
ይሄ ነው ስጦታው?
አዎ እንካ።
ምንድን ነው አንቺ? ምንድን ነው ማየው?
ምንድን ነው እስቲ? ምንድን ነው እየተፈጠረ ያለው?
ኧረ እባክሽ እሱንማ አንቺን ልጠይቅሽ። መች ነው የተገናኙት?
እኔ ምን አውቃለሁ? እኔም ከአንተ እኩል ነው ያየሁት።
ወይኔ ፊሽ፣ ልደቴን በዚህ መልኩ surprise አደረገኝ።
ይሄ ይሆናል ብዬ አንድም ቀን አስቤ አላውቅም ነበር።
ቆይ እንዴት ይሄ ሊሆን ቻለ?
ያቺ አቦ አገናኝታቸው ይሆናል። ከሷ ውጪ ማንም ይሄን ሊያደርግ አይችልም።
እራሷ ላይ ሞት ፈርዳ ከሆነ ታደርጓለች። በአስቸኳይ አጣርተሽ እንድትነግሪኝ።
እንዴት ላጣራ እችላለሁ? ሚኪ ግን እንደሰጠሽው ደውይልኝ ብሎኝ ነበር።
አሃ፣ ወንድሙን ስላገኘ የተሰማኝን ደስታ እንድትነግሪው ነው። ወይኔ ፊሽ፣ ሰራላችኋለሁ።
ከዚህ በኋላ እንኳን ምንም ማድረግ የምንችል አይመስለኝም።
ዝም በይ። ምን ማድረግ እንዳለብኝ በደንብ አውቃለሁ።
ምን ልታደርግ ነው?
እሱን እኔ አውቃለሁ።
ሰጠሃት?
አዎ ሰጥቻት መጣሁ። ስጦታው እንደሚወደው አልጠራጠርም፣ ግን እስካሁን አልደወለችም።
ደስታችሁን እያጣጣሙ ይሆናል። እኛ እንደውልላችኋለን።
ልክ ብለሃል። እንደውም ልደውልላት።
እንደውም ሚኪ ደወለ።
ወይኔ አንሺውና loud ላይ አድርጊው።
Hello ሚኪ።
ይቅርታ ደስታችሁን አቋረጥኩባችሁ መሰለኝ።
እሰራልሃለሁ። እሺ።
መልካም ልደት ብያለሁ በድጋሚ ጓደኛዬ።
ወይኔ።
ለማንኛውም መልካም የደስታ ጊዜ ይሆንላችሁ ጓደኞቼ። ቻው።
ጌታ አባቱ ገና እናሳብዳችኋለን።
አዎ ወንድሜ፣ ገና ምን አይተው።
በቃ እኔ ልሂድ።
ትችያለሽ ይመስለኛል። አሁን ግን ሚኪ ወንድሙ እንዳያገኝ የፈለግሽበትን ምክንያት አልተሳካልሽም።
እሱን አብረን እናያለን።
ወንድሜ ዛሬ ደስ ስላለ በጣም ደስ ብሎኛል።
ይሄ ደስታ የመጣው ባንተ ነው። እኔም በጣም አመሰግናለሁ ከብቸኝነት ስላወጣኸኝ።
እና ወንድሜ ዛሬ ማስተዋወቅ ሰው አለ።
እንዴ ቤተሰብ ነው? እኔ ከአንተ ውጪ ማንንም አልፈልግም፣ ዘመድ ምናምን።
አይደለም ወንድሜን ነው።
ምን? እንዴት? ማለቴ ማንም እንደሌለህና ብቸኛ እንደሆንክ ነበር የማውቀው።
አዎ ወንድሜ ልክ ነህ። ስለ የስጋ ወንድሜ ሳይሆን ልክ እንደ ወንድሜ ነው የማየው።
ማለት አልገባኝም።
ይኸውልህ እናቴ ከልጅነቱ ጀምራ ከጎዳና አንስታ ያሳደገችው ወንድም አለኝ፣ ግን እኔን አይወደኝም።
እንዴ ለምንድን ነው የማይወድ?
እኔ እንጃ። እናቴ ከሞተች በኋላ ደግሞ ስለ አንተ ስነግረው አይሰማኝም፣ ሊያግዘኝም አይፈልግም።
ገባኝ። ምናልባት ከሱ ውጭ ወንድም እንዳይኖር ስለሚፈልግ ይሆናል።
እኔም እንደዛ ነው የማስበው። ወንድሜ እንዳገኘው ግን አልነገርኩትም። በአካል ሲያገኝ ግን ደስ ይሏል ብዬ አስባለሁ።
እሺ አንተን ደስ ካለ አስተዋውቀኝ።
እሺ ወንድሜ እንሂድ።
አንዴ እዚህ ጋር ጠብቀኝ፣ ይዤው መጣሁ።
እሺ።
ወይኔ ናፍቆት፣ አሁን ምንድን ነው ማድረጉ? የሁላ ጊዜ ብር ተቀብዬ።
ተዋወቀው፣ ወንድሜ ነው፣ ሚኪ ይባላል።
አረ የምፈልገው ወንድምህ እሱን ነው። ቴዲ ይባላል።
ሚኪ ይባላለሁ።
ወንድሜ እሱ ነው፣ የእናታችን የመጨረሻው ስጦታ።
ስጦታው እሱ ነው።
አዎ ወንድማችን ነው።
ና እንጂ ቀፈኝ። ስላገኘሁ ደስ ብሎኛል።
እኔም ስላገኘው ደስ ብሎኛል።
በቃ እኔ የምሄድበት ቦታ አለኝ። እናንተ ተጫወቱ፣ እንገናኛለን።
እኛም እንሂድ።
ሰላም፣ እንዴት መጣ? ማለቴ እንዴት ነህ?
ምን ያርበተብትሻል?
አይ ስትይዘኝ ደንግጬ ነው።
ሱራፌል ሚኪ ወንድሙ እንደሆነ በምን አወቀ?
አላውቅም። እኔም ደንግጫለሁ።
ዝግ! ይሄ እንዳይፈጠር መስሎኝ ብር የከፈልኩሽ።
አውቃለሁ፣ ግን እምልልሃለሁ እኔ ማን እንዳገናኛቸው አላውቅም።
ዝም በይ ሌባ! ጓደኛሽን ምለሽ የከዳሽን የማምንሽ ይመስልሻል?
እሺ ይቅርታ።
ሰሚኛለሽ? ይቅርታ ብር ይሁን የሰጠውሽን ብር እንድመልሽልኝ እፈልጋለሁ።
እሺ።
ያኔም ለአንቺ ከምሰጥ ለማጅራት መቺው ብሰጥ ይሻለኝ ነበር።
ሄሎ፣
እንዴት ነሽ?
አለው። ማን ልበል?
ፊሽ ነኝ፣ የሚኪ ጓደኛ።
ምን ፈልገህ ደወልክ?
ላገኘሽ እፈልጋለሁ።
ደፋር ነክ።
አውቃለሁ። አሁን ስለ ሚኪ ተገናኝተን እንድናወራ ነው የፈለግኩሽ።
እሺ፣ አድራሻ ላክልኝ።
እና ወንድሜ ዛሬ ላንተ ልዩ የምስራች አለኝ።
ለማ? ለእኔ ምንድን ነው?
ለመስማት ዝግጁ ነህ?
አዎ ንገረኝ።
እናቴ ስትሞት ላንተና ለቴዲ የተወችው ውርስ አለ።
ምን? ምንድን ነው?
ብዙ ብር የሚያወጡ ወርቆችና ለሕይወታችሁ ይሆናል ብላ ያስቀመጠችው ገንዘብ።
ሱራ፣ እኔ ይህንን መቀበል አልፈልግም።
እንዴት? ለምን?
ለእኔ አይገባም። ምናልባት ቴዲ ውርሱን እንዳልጋራው ስለሚፈልግ ይሆናል። እኔም በመፈለግ እንዲተባበር ስጠይቀው እምቢ አለ።
ኧረ አይደለም፣ እንደዛም አያስብም። ደግሞ መብትህ ነው።
እኔ ይህንን መቀበል አልችልም። እሱ ይውሰደው።
እሱም ቢሆን አንተን ካልጠየቀህና ካልተረጋገጠ ለእሱም አይሰጠውም።
ለምን?
ውርሱ ያለው እናቴ እህት ጋር ነው። እናቴ ደግሞ አንተ ስትገኝ ነው የሁለታችሁን ድርሻ እንድትሰጥ ቃል ያስገባቻት።
ችግር የለውም። እኔ ዛሬ መጥቼ ከሱ እኩል ውርስ አልወስድም። እፈቅድለታለሁ መገኘትም ካለብኝ።
እንደዛ አይሆንም ሚኪ። አሁን አላስጨንቅህም። ተረጋግተህ እንድታስብበት ግን ጊዜ እሰጥሃለሁ።
እሺ እነግርሃለሁ።
ዝም በይ አንቺ ውሻ! አስጠንቅቄሽ አልነበር ለሚኪ እንዳትነግሪው?
ቆይ ምንድን ነው የምትለኝ? እንደዛ አስፈራርተኝ እንዳልነግረው አደረገኝ። አሁን ነገርሽው እያልከኝ ነው?
ከአንቺ ውጪ ማንም ሊነግረው አይችልም።
ሚኪ ወንድሙን አገኘ? እኔ አልነገርኩትም።
አስጠንቅቄሽ ነበር። ከአንቺ ውጪ ማንም ሊነግረው አይችልም። እገልሻለሁ።
ለዚህ ከሆነ የፈለገኝ እደግምልሃለሁ፣ እኔ አልነገርኩትም።
እና ማን አገናኘው? ከአንቺና ከናፍቆት ውጪ ማንም ይሄንን አያውቅም።
እኔ እንጃ፣ እሱን አላውቅም፣ ግን እምልልሃለሁ እኔ አልነገርኩትም።
አንድ እድል እሰጥሻለሁ፣ ግን አረጋግጬ አንቺ እንደሆንሽ ካወቅ እመኚኝ ማትጠብቂው ነገር ይፈጠራል።
ትችላለህ።
ሄሎ።
ሄሎ ፊሽ፣ የት ነህ?
ሰፈር አካባቢ ነኝ።
እሺ መጣሁ።
እሺ።
ወይኔ ቴዲ፣ ከየትም መጥቶማ ከኔ ጋር ሊወርስ አይችልም።
ቆይ አንተ ለምን የሆነ ነገር ብቻ እንድትሰጡ አታደርግም?
እሱ መች ጠፋኝ። ግን እናቴ እኩል እኩል እንዲደርሰን ነው እህቷን ቃል ያስገባቻት።
እና ምን ተሻለ ታዲያ? በእናትሽ።
ወይኔ ቴዲ፣
ወይ እንላከው እንዴ?
ያለው አማራጭ እሱ ከሆነ አደርገዋለሁ።
ምን አገኘሽ? ማን የነገረው?
እሱን አላወቅኩም።
እና ለምን መጣሽ?
አንድ ነገር ልነግርህ ነው።
ምንድን ነው?
ሚኪ ወንድሙ እንዳያገኝ የፈለግኩበት ምክንያት።
እሺ ምንድን ነው ምክንያትሽ?
ሱራፌል ሌላ ወንድም አለውና አንድ ቀን ተከታትሎ አገኘኝና ለሚኪ ሱራፌል ወንድሙ እንደሆነ እንዳልነግረው ብር ሰጠኝ።
አልገባኝም። ለምን እንዳይገናኙ ፈለገ?
የሆነ ነገር አለ፣ ግን እኔም አላውቅም።
ቆይ እሱ ሚኪ የሱራፌል ወንድም እንደሆነና አንቺ እንደምታውቂ በምን አወቀ?
እኔ እንጃ፣ እኔም ግራ ገብቶኝ ነበር።
ለማንኛውም ጥሩ ነገር ነው የነገርሽኝ፣ ግን እንዴት ልትነግሪኝ ቻልሽ?
አሁን እንደተገናኙ አውቋልና ያኔ የሰጠኝን ብር እንድመልስለት ጠየቀኝ።
እና አሁን ብር እንድሰጥሽ ፈልገሽ ነው? ለማንኛውም መጀመሪያ ልጁን ታሳይኛለሽ።
እሺ።
አሁን መሄድበት አለ።
ደውልልሻለሁ።
እሺ።
እሺ ናፍቆት፣ እንዴት ነሽ? ወንድሜ እሱ ነው፣ ሱራፌል ይባላል። ምን ነው ወንድሜን እንዳገኝ ትመኝልኛል ነበር? ይኸው ወንድሜን አገኘሁት፣ ደስ ይበልሽ እንጂ።
ደስ ብሎኛል።
ደግሞ አታፍሪም? ደስ ብሎኛል ትያለሽ እንዴ?
ሚኪ እባክህ አትፍረድብኝ፣ ማታውቀው ነገር አለ።
አንቺ ኧረ ይብቃሽ። ለጥፋትሽ ማስተባበያ ሌላ ውሸት ከምትዋሺ ቢያንስ ጥፋትሽን አምነሽ ይቅርታ ጠይቂ።
እሺ ይቅርታ፣ ግን አንተም ሱራፌልም ማታውቁት ትልቅ ሚስጥር አለ።
ተይ እንጂ፣ እኛ ማናውቀው የአንቺን እባብነት ነበር። አሁን ግን አውቀነዋል፣ አንሸወድም።
የምር እመኑኝና ትንሽ ጊዜ ብቻ ስጡኝ፣ ሁሉንም ነገር እነግራችኋለሁ።
አሁንም እንደ በፊቱ እንደፈለጋችሁ የምታጃጅሉት ሚኪ ያለ ነው ይመስልሽ? ሌባ! ከቻልሽ ለራስሽ ስትይ ከዚህ በኋላ አጠገቤ እንዳትደርሺ።
እና ወንድሜ ያልኩን ነገር በደንብ አስብበትና ደውልልኝ።
እሺ ደውልልሃለሁ።
ውርሱ ያለው እናቴ የት ጋር ነው? እናቴ ደግሞ አንተ ስትገኝ ነው የሁለታችሁን ድርሻ እንድሰጥ ቃል ያስገባቻት።
ችግር የለውም። እኔ ዛሬ መጥቼ ከሱ እኩል ውርስ አልወስድም። እፈቅድለታለሁ መገኘትም ካለብኝ።
እንደዛ አይሆንም ሚኪ፣ አሁን አላስጨንቅም። ተረጋግተህ እንድታስብበት ግን ጊዜ እሰጥሃለሁ።
ሄሎ።
ሰላም ሚኪ።
ሰላም፣ ማን ልበል?
ያቡ ነኝ። አንድ ቀን አውርቼ ነበር።
ይቅርታ አላስታወስኩሽም።
ስንገናኝ ታስታውሰኛለህ። ላገኝህ ፈልጌ ነበር።
መች? ዛሬ?
አዎ። አይመችህም?
እሺ ይመቸኛል።
እሺ።
እሺ ቻው።
ያለውን ነገር ዮኒ ነግሮሃል ብዬ አስባለሁ።
አዎ ነግሮኛል። ያኔ እኛ ጋር የመጣችው ልጅ ጓደኛ ነው አይደል?
አዎ። አሁን ጉዳዩ የሚመለከተው ግን የእሱን ወንድም ነው።
እሺ ምንም ችግር የለውም።
በጣም ጥሩ። አድራሻውን እልክልሃለሁ። መሄድ ትችላለህ።
እሺ ቦስ፣ ዛሬውኑ ጨርሰዋል።
ሄሎ፣ ላገኝሽ እፈልጋለሁ።
እሺ፣ የነገርኩህንስ እንዴት አደረክልኝ?
ምኑን?
ማለቴ ልጁ ብር ጠይቆኛል ብዬ ነበር።
ነይና እናወራለን። እሱ
እሺ።
እንዴት ነክ?
አለሁ። እንዴት ነሽ?
አለሁልህ። አሁን ሳወቅከኝ?
አዎ ማቅሽ መሰለኝ።
ለማንኛውም ወንድምህን ስላገኘው በጣም ደስ ብሎኛል። እንኳን ደስ አለክ።
አመሰግናለሁ። አሁን በደንብ አስታወስኩሽ።
ቢዘገይም እውነታውን ስላወቅክ ደስ ብሎኛል።
ያኔ አንቺ ልክ ነበርሽ። ናፍቆት ወንድሜን እያወቀችው ነበር የደበቀችኝ። ግን ስለነገርሽኝ በጣም ነው የማመሰግነው።
ችግር የለውም። ዛሬ የመጣሁት እንኳን ደስ አለህ ልልህ ነው።
እሺ፣ በድጋሚ አመሰግናለሁ።
የምረዳ ነገር ካለ ስልኬን save አድርገውና ልትደውልልኝ ትችላለህ።
እሺ፣ በጣም አመሰግናለሁ።
ችግር የለውም። ስላገኘሁ ደስ ብሎኛል። እንገናኛለን።
ሱራ የት ነህ?
ስራ ቦታ እየሄድኩ ነው። ያልኩህን አሰብክበት?
አዎ መጣሁ፣ እነግርሃለሁ።
እሺ።
ሱሪ።
እንዴት ነሽ? ዴዲስ?
አሁን ተቀየሰ።
Okay እሺ።
እና ሱራ አንፈላለግም? የፍንጠር።
የምን ፍንጥር?
የወንድምሽን መገኘት በማስመልከት ነዋ።
እሺ ይሁንልህ።
ሱራፌል ማለት አንተ ነህ አይደል?
አዎ ነኝ። ማን ልበል አንተን?
እንተዋወቅ።